ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። ቻይና ኮሚኒኬሽንስ ኮንስትራክሽን ካምፓኒ CCCC የተባለው የቻይና ስራ ተቋራጭ በ4 ቢሊዮን ብር ከአርሲ ነገሌ ሐዋሳ ድረስ ያለውን የፍጥነት መንገድ እንዲሰራ መመረጡን መረጃዎች አመለከቱ። CCCC የዚህን መንገድ ግንባታ ስራ ያገኘው ከሌሎች የቻይና ስራ ተቋራጮች ጋር ተወዳድሮ ባቀረበው አነስተኛ ዋጋ መሆኑ ታውቋል። በቅርቡ የኮንትራት ውሉ ተፈርሞ ወደ ግንባታ ይገባል ተብሎ እንደሚጠበቅ ከኢትዮጵያ መንገዶች ባለስልጣን የተገኘው መረጃ ያመለክታል። መረጃው እንደሚያመለክተው CCCC ለሚገነባው መንገድ የሚሆን ፋይናንስ የተገኘው ከቻይና ኤግዚም ባንክ መሆኑም ተመልክቷል። የመንገዱም ርዝማኔ 57 ኪሎ ሜትር መሆኑን መረጃው ገልጿል። የአርሲ ነገሌ ሐዋሳ ፕሮጀክትን ለመገንባት የተመረጠው CCCC በኢትዮጵያ የተለያዩ መሰረተ ልማት ፕሮጀክት ውስጥ በተለይ ከፍተኛ ወጪ የሚጠይቁ በርካታ ስራዎችን ተረክቦ በመስራት ላይ መሆኑን ዳዊት ታዬ ዘግቧል። ተቀማጭነቱን በሩሲያ ያደረገው ካስፐርስኪ የተባለ ኩባንያ በቅርቡ ባወጣው ሪፖርት ተከታታይ የሆኑ የመረጃ መንታፊዎች ጥቃቶች 18 ሀገሮች ውስጥ በሚገኙ የገንዘብ ተቋማት ላይ ማነጣጠራቸውን አስታወቀ። ከእነዚህ መሃል ኢትዮጵያን ጨምሮ ኬንያ፣ ጋቦን እንዲሁም ናይጄሪያ በዝርዝሩ ተካተዋል። ይህ የመረጃ መረብ ደህንነትና የኮምፒውተር ጸረ ቫይረስ ሶፍትዌሮችን የሚያቀርበው ኩባንያ ላዛሩስ በሚል ስያሜ የሚታወቁና ከሰሜን ኮሪያ መንግስት ጋር ግንኙነት ያላቸው የመረጃ መንታፊዎች ስጋት እየሆኑ ነው ብለዋል። ተከታታይነት ያላቸውና በዛ ያሉ ጥቃቶች ላዛሩስ በተሰኘው የመረጃ መንታፊ ቡድን እየተስተዋለ እንደሆነ የካስፐርስኪ corporate communication ኃላፊ ኦልጋ ቤዝፒያትኪና ለሪፖርተር በኢሜይል በተደረገ ቃለ ምልልስ ገልጸዋል። እንዲህ አይነት ጥቃቶች በጣም አደገኛ ለሆነና ከፍተኛ መጠን ላለው የገንዘብ ዝርፊያ የሚደረጉ ግንኙነቶች ሊሆኑ ይችላሉ ሲሉም ቤዝፒያትኪና ገልጸዋል። በካስፐርስኪ ስለወጣው ሪፖርት እሳቸውም የሆነ የኢትዮጵያን መረጃ መረብ ከጥቃት ለመከላከል የተቋቋመው እንደሚያውቁ ስማቸው እንዲገለጽ ያልፈለጉ የኢንፎርሜሽን መረብ ደህንነት ኤጀንሲ ኢመደኤ ውስጥ የሚሰሩ ኃላፊ ለሪፖርተር ገልጸዋል። ኃላፊው አሁን ዝርዝር የሆነ መግለጫ መስጠት እንደማይችሉ ተናግረዋል። ከአሁን ቀደም በኤጀንሲው በኢትዮጵያ ብሔራዊ ባንክ፣ በኢትዮጵያ ባንኮች ማህበርና በኢትዮጵያ የመድን ሰጪዎች ማህበር አማካኝነት እንዲህ አይነት ጥቃቶችን ለመከላከል በጋራ ለመስራት ውይይት እንደነበር ሪፖርተር ያነጋገራቸው አንድ የባንክ ኃላፊ መግለጻቸውን ዳዊት እንደሻው ዘግቧል። የመላው ኢትዮጵያ አንድነት ድርጅት መኢአድና ሰማያዊ ፓርቲ አብሮ ለመስራት ከስምምነት መድረሳቸውን አስታወቁ። ሐሙስ መጋቢት 28 ቀን 2009 ዓ.ም የስምምነት ሰነዱን የፈረሙት የመላው ኢትዮጵያውያን አንድነት ድርጅት መኢአድ ሊቀመንበር ዶክተር በዛብህ ደምሴና የሰማያዊ ፓርቲ ሊቀመንበር አቶ የሺዋስ አሰፋ ናቸው። የመኢአድ ሊቀመንበር ዶክተር በዛብህ ደምሴ ሁለቱም ፓርቲዎች በጋራ ለመስራት የሚያስችላቸውን የስምምነት ሰነድ መፈረማቸው በቀጣይ ለሚያደርጉት ውህደት በር ከፋች መሆኑን ተናግረዋል። ፓርቲዎቹ በስልጣን ላይ ያለው መንግስት በሰላማዊ ትግል በማሸነፍ ከቃል በዘለለ ዴሞክራሲያዊ ስርዓት መገንባትና ዜጎችን የስልጣን ባለቤት ለማድረግ ያላቸውን ቁርጠኝነት ከግምት ያስገባ ስምምነት መፍጠራቸውንም አመልክተዋል። የሰማያዊ ፓርቲ ሊቀመንበር አቶ የሺዋስ አሰፋም በስምምነቱ ፊርማ ላይ እንደተናገሩት የኢትዮጵያ ሕዝብ የስልጣን ባለቤት ለማድረግ ያልተቻለው በትብብር ማጣት እንደሆነ ገልጸዋል። ገዢው ፓርቲ እየመራ ያለው ጥንካሬ ኖሮ ሳይሆን በተፎካካሪዎች ድክመት ስለሆነ ይህንንም ለማረም ትብብር አስፈላጊ መሆኑን አመልክተዋል። ዘገባው የታምሩ ጽጌ ነው። በኳታር ኤሚር የሚመራ የከፍተኛ ባለስልጣናት ልዑክ ከሰኞ ሚያዝያ 2 ቀን 2009 ዓ.ም ጀምሮ ለ2 ቀናት ይፋ ጉብኝት ለማድረግ አዲስ አበባ ይገባል። በኢትዮጵያ የኳታር መንግስት ኤምባሲ መጋቢት 29 ቀን ለሪፖርተር እንዳስታወቀው የኳታሩ ኤሚር ሼክ ቢን ሐማድ አልታኒ በኢትዮጵያ የ2 ቀናት የስራ ጉብኝት ያደርጋሉ። የኤሚር ታሚም ቢን ሐማድ አልታኒ የአዲስ አበባ ጉብኝት ስልጣን ከያዙ ከ2005 ዓ.ም ወዲህ የመጀመሪያ እንደሆነ በ2 ቀናት ቆይታቸው ከጠቅላይ ሚኒስትር ኃይለማርያም ደሳለኝና ከፕሬዝዳንት ዶክተር ሙላቱ ተሾመ ጋር ተገናኝተው እንደሚወያዩ ተጠቁሟል።
መሪዎቹ የሁለትዮሽ ግንኙነታቸውን ለማጠናከር የንግድና ኢንቨስትመንት ጉዳዮች ላይ ትኩረት ሰጥተው እንደሚወያዩ ተነግሯል። በቀጠናው አህጉራዊ የሰላምና የደህንነት ጉዳዮች ላይም ትኩረት ሰጥተው እንደሚመክሩም ይጠበቃል። ከዚህ በፊት ኢትዮጵያና ኳታር ተደጋጋሚ ቀረጥ ማስቀረትን ጨምሮ 11 ያህል ስምምነቶች መፈራረማቸውን ዘመኑ ተናኘ ዘግቧል። የተባበሩት መንግስታት ድርጅት ተመድ የጸጥታው ምክር ቤት የማዕቀብ ቁጥጥር ኮሚቴ የካቲት 7 ቀን 29 ዓ.ም ባቀረበው ሪፖርት ከሰሜን ኮሪያ ተገዝቶ በቻይና በኩል ወደ ኤርትራ በመጓጓዝ ላይ የነበረው ኮንቴነር የተከለከሉ የጦር መሳሪያ ቁሳቁሶች እንደተገኙበት አመለከተ። የጦር መሳሪያ ቁሳቁሶች የያዘው ኮንቴነር ኤርቴክ ኮምፒውተር ጥገናና ኮሚኒኬሽንስ ቴክኖሎጂ ለተባለውና ተቀማጭነቱ አስመራ ለሆነው ኃላፊነቱ የተወሰነ የግል ድርጅት ባለቤትነት የሚጓጓዝ መሆኑ ተገልጿል። የጸጥታው ምክር ቤት የማዕቀብ ጉዳዮች ቁጥጥር ኮሚቴ ፓነል ግን የተመድን የጦር መሳሪያ ክልከላ ሕግ የሚጥስና ሕገወጥ መሆኑን ደርሼበታለሁ ብሏል። የተመድ ሪፖርት ከወጣ በኋላ ሰሞኑን የአሜሪካ መንግስት በኤርትራ ላይ የጦር መሳሪያ ማዕቀብ መጣሉን አስታውቋል። ማዕቀቡን ለመጣል ምክንያት የሆነው ኮንቴነር ውስጥ ከተገኙ የጦር መሳሪያ ቁሳቁሶች የጦር ሜዳ ሬዲዮኖች የያዙ 45 ሳጥኖች መገኘታቸው እንደሆነም ተመልክቷል። በሁኔታው ያልተደሰተው የኤርትራ መንግስትም የአሜሪካንን የውጭ ጉዳይ ፖሊሲ የሚያጣጥሉ መግለጫዎች በማውጣት ላይ መሆኑን የማነ ናግሽ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።